When families gather for the holidays, fun activities are often planned to make core memories together. The Jones family decided to go caving at Nutty Putty, but they had no idea of the devastating loss their family would suffer. This is the fatal breakdown of the Nutty Putty Cave tragedy.
ሰው በጤነኛ አእምሮ ሆኖ እንዴት አንድ እጅግ በሚያስጨንቅ መልኩ ጠባብ፣ ጨለማና ለመንቀሳቀስ የማይመች የሆነ ዋሻ ውስጥ ለመዝናናት ብሎ ይገባል የሚል የብዙዎቻችን ጥያቄ ሊሆን ይችላል። ነገር ግን በሚያስገርም ሁኔታ ብዙ ሰዎች የእረፍት ጊዜያቸውን ለማሳለፍ ከቤተሰብና ከጓደኞቻቸው ጋር ለመዝናናት adventure በሚሉት ልብን ከፍና ዝቅ የሚያደርግ ተግባር የማይደፈረውን ደፍረው በእነዚህ አስፈሪ ዋሻዎች ውስጥ ከተፈጥሮ ጋር ግብ ግብ ይገጥማሉ። በሚያሳዝን ሁኔታ ግን ተፈጥሮ አሸንፋ እንወጣለን ብለው የገቡበት ዋሻም ያለ ርኅራሄ ውጦ አስቀርቷቸው እስከ ወዲያኛው የሚያሸልቡበት ጊዜ ጥቂት የሚባልም አይደለም። ከ15 ዓመታት በፊት በፈረንጆቹ አቆጣጠር 2009 ዓመተ ምህረት ላይ በአሜሪካው የ26 ዓመት ወጣት ጆን ኤድዋርድ ጆንስ ላይ የደረሰው ግን ከዚህም በላይ ነበር። ለ27 የስቃይ ሰዓታት ጠባብ በሆነች የዋሻ ክፍል ውስጥ በጭንቅላቱ ተዘቅዝቆና ተሰንቅሮ በዚያው ሕይወቱ ያለፈው ጆን ለመዝናናት ከቤተሰቦቹ ጋር የሄደበት ዋሻ እሱ እንዳሰበው መዝናኛው ሳይሆን መቀበሪያውም ሆኗል። ከዚህ በላይ ልብን የሚሰብረው ደግሞ የነፍስ አድን ሰራተኞች ከአንድ ቀን በላይ ያለማቋረጥ የጆንን ነፍስ ለማትረፍ ቢሞክሩም እንኳን በሕይወት ያለ አካሉን አስክሬኑን እንኳን ማውጣት ተስኗቸው በሕይወት እንዲያገኙ ሲጸልዩና ተስፋ ሲያደርጉ የነበሩ ቤተሰቦቹም እዛ ዋሻ ውስጥ ጥለውት ለመሄድ መገደዳቸው ነበር። ጆን ብዙ በዋሻ ውስጥ adventure ማድረግ ልምድ የነበረው ቢሆንም ነገር ግን ከመሞቱ በፊት በቅርብ ጊዜያት ውስጥ ያደረገው የዋሻ ጉዞ አልነበረም። አብዛኛው የዋሻ ውስጥ ጉዞ ያደረገው ገና በልጅነቱ አባቱ እሱንና ታናሽ ወንድሙን ጆሽን ይዞ በዩታህ ግዛት የነበሩ ዋሾችን ሲያስጎበኛቸውም ነበር። እንደ አውሮፓውያን አቆጣጠር በ November 24 ቀን 2009 ዓመተ ምህረት ታዲያ ወንድማማቾቹ ጆንና ጆሽ በልጅነታቸው በአባታቸው ምክንያት ያደረባቸውን የዋሻ adventure ፍቅር ለማደስ በአሜሪካዋ ዩታ ግዛት ወደሚገኘው ነቲ ፐቲ ዋሻ ጉዟቸውን አደረጉ። ቀኑ ሮብ፣ ሰዓቱ ደግሞ ከቀኑ 8 ሰዓት የነበረም ሲሆን ጆንና ጆሽ ጉዟቸውን ወደ ዋሻ ያደረጉት ብቻቸውንም አልነበረም። ዘጠኝ ተጨማሪ ጓደኞቻቸውንና ሌሎች የሚያውቋቸውን ሰዎች ተቀላቅሏቸው የነበረም ሲሆን በጆን ላይ የደረሰው አሰቃቂ አደጋ ምክንያት እስከ ወዲያኛው ወደ ተዘጋው ዋሻ ለመጨረሻ ጊዜ የገቡ ጎብኚዎች የመሆን እድልንም አግኝተዋል። ምንም እንኳን ጆን ከታናሽ ወንድሙ ጆሽ ጋር ብቻ በመሆን ወደ ዋሻው ይሂድ እንጂ ነፍሰ ጡር ሚስት እንደዚሁም ገና 1 ዓመት ሕፃን ልጅን ጨምሮ ብዙ ቤተሰብ የነበረውም ሰው ነው። አምስት ወንዶችና ሁለት ሴት ልጆች ባሉት ትልቅ ቤተሰብ ውስጥ የተወለደው ጆን የ medical doctor ለመሆንም በመማር ላይ ነበር። ጆንን እንደ ወጣ ያስቀረችው ይህች የተረገመች ቀን በአሜሪካ ቤተሰብ ተሰብስቦ የሚያከብረው ከፈረንጆቹ አዲስ ዓመት አንድ ወር ቀደም ብሎ የሚመጣው በዓል Thanksgiving ዋዜማም ነበረች። ድንጋያማ በሆነችው የአሜሪካ state ዩታ ወደሚገኘው የነቲ ፔቲ ዋሻ Thanksgiving በማስመልከት የሄደው ጆን እንዳለመታደል ሆኖ በዓሉን ተመልሶ ከቤተሰቡ ጋር ማክበርና አዲሱን የፈረንጆቹን ዓመት መቀበል ሳይሆንለትም ቀርቷል። ለመጀመሪያ ጊዜ በፈረንጆቹ 1960 ዓ.ም ዴል ግሪን በተባለው ሰው በዩታ የተገኘው ነቲ ፔቲ ዋሻ እጅግ ጠባብ የሆኑ መተላለፊያዎች ያሉት ዋሻም ሲሆን ዋሻዎች ውስጥ ባሉ ጠባብ መተላለፊያዎች ራሳቸውን ማሳለፍና እንደዚህ ያሉ አደገኛ ነገሮችን መሞከር በሚያስደስታቸው ቱሪስቶች ተመራጭም ነበር። በ2000ዎቹ መጀመሪያ በሺዎች የሚቆጠሩ ቱሪስቶች የጎበኙትና አደገኛ በሆኑ ጠባብ መተላለፊያቸው ውስጥ ራሳቸውን ለማሳለፍ ይሞክሩ የነበረም ሲሆን ብዙዎች ግን በቀላሉ እንደገቡ በቀላሉ የሚወጡበት ዋሻም አልነበረም። በተደጋጋሚ የተለያዩ ሰዎች በጠባብ ማለፊያው ሰውነታቸው ተሰንቅሮ በራሳቸው መውጣት ሳይችሉ ቀርተው የነፍስ አድን ሰራተኞች ተረባርቧቸው ያወጧቸው የነበረም ሲሆን በጆን ላይ አስከፊ የሆነው አደጋ እስከደረሰበት ጊዜ ድረስ ቢያንስ ስድስት ሰዎች ለመውጣት የሌሎች እርዳታ አስፈልጓቸው ነበር። ጆን እነዚህን ታሪኮች በእኔ ላይ ይደገማሉ ብሎ አልጠበቀም። በቦታው እንደደረሱም ታግዬ እወጣዋለሁ ብሎ የጓጓለት አስፈሪ ዋሻ መቃብሩ እንደሚሆን ሳያስብ ያለማንገራገር ገባ።
ከአንድ ሰዓት በላይ ለሆነ ጊዜ ነገሮች ሰላም የነበሩና ጆንና አብሮት የተጓዙ ሰዎችም በዋሻ ውስጥ ያለ ችግር እየተጓዙ የነበረም ሲሆን The Big Slide በሚባለው የዋሻው ሰፊ መተላለፊያ በኩል ማለፍም ችለው ነበር። Claustrophobic ለሆኑ ወይንም ደግሞ እጅግ ጠባብ በሆነ ቦታ ውስጥ የመሆን phobia ላለባቸው ሰዎች የማይሞከረው Nutty Putty ዋሻ አምስት ዋና ዋና ጠባብ የሆኑ መተላለፊያዎች ያሉትም ሲሆን The Birth Canal፣ The Scout Tramp፣ The Big Slide፣ Ed's Push እና The Maze የሚባሉም ናቸው። እነዚህ መተላለፊያዎች ልምድ ያላቸው የዋሻ ውስጥ ተጓዦች ብቻ ጥበብን ተጠቅመው የሚያልፉባቸውና ማንም ሰው እንደፈለገ ሊወጣና ሊገባ የማይችልባቸው ጠባብና አስፈሪ መተላለፊያዎችም ናቸው። እጅግ ከመጥበባቸውም የተነሳ የተጓዦቹ እየተሳቡና እየተንፏቀቁ የሚያልፏቸው ሲሆን ከሁሉም ሰፊ የሆነው የዋሻ ውስጥ ተጓዦች ተንሸራተው የሚያልፉበት The Big Slide እነ ጆንም በቀላሉ ማለፍ ቻሉ። ከሁሉም መተላለፊያዎች ጠባቡ የሚባሉ ደግሞ The Birth Canal የሚባለው ሲሆን ይህ መተላለፊያ በብዙዎች ዘንድ የማይሞከር ተብሎ የሚታወቅ ነገር ግን ልምድ ያላቸው ተጓዦች በብዙ ጥበብና ጥንቃቄ አልፈውት የሚሄዱት ነው። ሞቱ እንደተቃረበ ያላወቀው ጆን ይህ ፈተና ለራሱ ለመፈተን አስቧል። ጠባቡን የ Birth Canal መተላለፊያ አልፎ ጀግንነቱን ማሳየትም ፈልጓል። አሳዛኙና የጆንን ሕይወት የቀጠፈው ክስተት ግን የሆነው እዚሁ ጋር ነበር። በጠባቡ ዋሻ ውስጥ ጉዞውን የቀጠለው ጆን Birth Canal ነው ብሎ የሄደበት ቦታ ከዚህ በፊት የትኛውም ተጓዦች ሄዶበት የማያውቁትና መውጫ የሌለው dead end ብለው የሚጠሩት አደገኛ ቦታ ነበር። ከኋላው ታናሽ ወንድሙ ጆሽ እንደ እየተከተለው የነበረ ቢሆንም ቀድሞ ወደ ተሳሳተ ክፍል የገባው ጆን ይህ dead end የተባለው ከ Birth Canal ም የሚጠባውን ቦታ በተመለከተ ጊዜ እየጮኸ ጆሽ ተከትሎት እንዳይገባ ይነግረው ነበር። የታናሽ ወንድሙን ነፍስ በዚህ መልኩ ማትረፍ የቻለው ጆን ለራሱ ግን እጅግ ዘግይቶ ነበር። በጭንቅላቱ ላይ ያጠለቀው መብራት ከጠባቧ መተላለፊያ አልፎ የሚገኝ ቀዳዳ ያሳየው ጆን በትክክል እንዴት እንደገባበት በማይታወቅ መልኩ ወደዛው አቀና። አንዳንዶች ጆን ወደዚህ ቀዳዳ ተንሸራቶ ነው የገባው የሚሉ ሲሆን፣ ሌሎች ደግሞ አይ አስቦበት መውጫ ያለው መስሎት ነው ይላሉ። የሆነ ሆኖ ጆን ወደማይወጣበት አዘቅት ውስጥ ራሱንም ከቷል። የላፕቶፕ ኮምፒውተር screen በምታክለው 18 ኢንች የማይበልጥ ስፋት ባላት በዚህ ቀዳዳ ውስጥ ሆኖ ጆን እግሩን ወደ ላይ ጭንቅላቱን ደግሞ ወደ ታች ሆኖ ተዘቅዝቆም ቀረ። ራሱን ወደኋላ ለመመለስ ቢሞክርም ሊሳካለት አልቻለም። በዚህ ሰዓት ይህ ሰው ሊሰማው የሚችለው ስሜት በቃላት ሊገለጽ የሚችልም አይሆንም። በ70 ዲግሪ angle ወደ ታች ተዘቅዝቋል። በዚህ ሁኔታ ውስጥ ሆኖ ሊኖር የሚችል ምቾትን ማጣት፣ ፍርሃትንና ጭንቀትን ማሰብም አይከብድም። ጆን ሞቱን ደግሶም ጨርሷል። እጆቹን እንኳን ማንቀሳቀስ ራሱን ማገዝ እንዳይችል ሆኖም ተሰንቅሯል። ታናሽ ወንድሙ ጆሽን እየጠራ ወደዛ እንዳይመጣ ቢጮህም ጆሽ ግን ወንድሙን ለማገዝ ጆን ተዘቅዝቆ ወደሚገኝበት ቦታ መምጣቱም አልቀረም። ጆን ወንድሙ ከተቀረቀረበት ቦታ ሲደርስ መመልከት የቻለው እግሮቹን ብቻም ነበር። በእግሮቹ የጆንን እግር ይዞ ሊጎትተው ሞከረ። ነገር ግን ምንም አልተሳካለትም። ይህን ጊዜ ሁለት ወንድማማቾች ጸሎት ማድረግ ጀመሩ። ጆሽም በእሱ አቅም ብቻ ወንድሙን ማውጣት እንደማይችል ተረድቶ እርዳታ ሊፈልግ ከዋሻውም ወጣ። በቅርብ ያገኙት እርዳታ በአካባቢው ከነበረች አንድ ሱዛን ከተባለች በጎ ፈቃደኛ የነፍስ አድን ስራ ላይ ከተሰማራች ሴትም ነበር። ሱዛን በቦታው ስትደርስ እኩለ ሌሊት ሆኖ ነበር። ጆን በጠባቧ ቦታ ተቀርቅሮ ከቀረ 3 ሰዓታትም አልፈውታል። ሱዛን ጆን ባለበት ቦታ ደርሳ ልታረጋጋው ሞከረች። "እንዴት አለ ጆን? ሱዚ እባላለሁ" የሚል ድምፅ የሰማው ጆን "ሱዚ፣ ስለመጣሽ አመሰግናለሁ፣ የምፈልገው መውጣት ብቻ ነው" ሲል ፍርሃትና ጭንቀት በተሞላበት ድምፅ መለሰላት። በቀጣዮቹ ጥቂት ሰዓታት ሌሎች ብዙ የነፍስ አድን ሰራተኞች በቦታውም ተገኙ። ጊዜ ሳያጠፉም ጆንን ከገባበት መውጫ የሌለው አደጋ ለማውጣት ማቀድ ጀመሩ። ነፍሱን ለማትረፍ ያላሰቡት ነገርም አልነበረም። የዋሻውን ግድግዳዎች በፈሳሽ ነገር አለስልሰው ጆንን ለማውጣት ከመሞከር ጀምሮ ጆን እግር ላይ ገመድ አስረው እስከ መጎተትም አሰቡ። የዚህ ሰው ነፍስ የማዳን ስራ ሰራተኞች በቀላሉ የሚሆን አልነበረምና የነፍስ አድን ሰራተኞቹ የዋሻን ግድግዳ በ drill እስከ መቦርቦር ደርሰውም ነበር። ነገር ግን በ drill የመቦርቦሩ ስራ አድካሚና ካለ ብዙ ውጤት ብዙ ሰዓታትን የሚፈጅ የነበረም ሲሆን በዚህ መሃል የጆን ስቃይ እየበረታ ሞቱም እየቀረበ መጣ። ጆን የሰውነቱ የተቀረቀረበት ሁኔታ የነፍስ አድን ስራውን አስቸጋሪም አድርጎታል። ነፍስ አድን ሰራተኞቹ ማየት የሚችሉት የጆንን እግር ብቻም ነበር። ቦታው እግሩን ይዘው ጎትተው ለማውጣት የሚቻልም ያልነበረም ሲሆን ጆንን ለማውጣት በቦታው እጅግ ብዙ ከሆኑ ሰዎች በተጨማሪ ሄሊኮፕተር በቦታው ይገኝ የነበረ ቢሆንም ጆንን ማትረፍ ግን ለማንም የሚቻል አልሆነም። በዚህ ሁሉ መሃል ግን ጆን መተንፈስ አቅቶት ልቡን በመቀዝቀዙ ምክንያት ወደ አንጎሉ የሚሄደው ደም በአንጎሉ ውስጥ እንዳይጠራቀም ለማድረግ ከወትሮ 2 እጥፍ እየሰራች የምድር ሲኦል ውስጥም ይገኛል። በዚህ ጊዜ የነፍስ አድን ሰራተኞቹ ጆን እንዲረጋጋና ተስፋን እንዲያገኝ በማሰብ መልእክት መለዋወጫ ባለ ሁለት አቅጣጫ ኬብል ሬዲዮን ሰጥተውት ከሚስቱ ጋር በትንሹም ቢሆን ይነጋገር ነበር። ሁለቱም በፍርሃት ውስጥ ሆነው ተስፋን ግን አንዱ ለሌላኛውም ይሰጣጣሉ። ጆንን ለመውጣት የሚደረገው የመጨረሻው ሙከራ እግሩ ላይ ገመድ በማሰር የነፍስ አድን ሰራተኞቹ ከውጭ ሆነው መጎተት ነበር። ይህንን በማድረግ ላይ ሳሉ ግን የጆን ዕጣ ፋንታ እስከ ወዲያኛው የወሰነና ሞትን የፈረደበት ነገር ተከሰተ። ለመጎተት ይጠቀሙበት የነበረው ገመድ እንከን አጋጥሞት ጆን ከበፊቱም በባሰ መልኩ በጠባባ ቦታ ላይ ጠልቆ ገባ። በዚህ ወቅት አንድ የነፍስ አድን ሰራተኛ ከፊት ለፊቱ ከነበረ ድንጋይ ጋር ተጋጭቶ ለሰከንዶች ራሱን ስቶ የነበረም ሲሆን የጆን ትንፋሽም ከዚህ ቅጽበት በኋላ በእጅጉ ቀነሰ። በቅርብ የነበረውን የነፍስ አድን ሰራተኛ ጆንን ሊጠራው ቢሞክርም መልስ ማግኘት ግን አልቻለም። ከዚህ በኋላ ማንኛውም ሰው ከጆን ጋር መነጋገርም አልቻለም። በ November 25 እኩለ ሌሊትም የጆን ሕይወት አለፈች። 137 የነፍስ አድን ሰራተኞች ለ27 ሰዓታት ያህል ያለማቋረጥ የታገሉለት የጆን ነፍስ አብረው መቆየት አልቻለችም። ከነፍስ አድን ሰራተኞቹ አንዱ ለ29 ዓመታት በቆየበት ስራ እንደዚህ ያስቸገረው ስራ ገጥሞት እንደማያውቅም ተናግሯል። በቀጣዩ ቀን የጆንን አስክሬን ከዋሻው ውስጥ ማውጣት የማይታሰብና አደገኛ እንደሆነ በመነገሩ የነቲ ፐቲ ዋሻ የጆን መቃብር ሆኖም ቀረ። ከሳምንት በኋላ ነቲ ፔቲ ዋሻ ማንም እንዳይገባበት ተከልክሎ እስከ ወዲያኛውም ተዘጋ። ቤተሰቦቹም ያ ዋሻ የጆን መቃብር እንደሆነ ለማሳየትና ጆንን ለማስታወስ ፎቶውን በዋሻ መግቢያ ላይ ለማስታወሻነትም አስቀምጧል። ታሪኩ እጅግ የብዙዎችን ልብ የነካም ነበር። ለቻናላችን አዲስ ከሆናችሁ እንደዚህ አስገራሚ ታሪኮችን ከኛ ያገኙ እያልን ቻናላችንን subscribe በማድረግ እንደዚህ አስገራሚና አስደናቂ ነገሮችን ከኛ ያገኙማልን። እንደዚህ አይነት ምስሎች ቶሎ ቶሎ ወደ እናንተ ይደርሱ ዘንድ የደውል ምልክቷን ጫን ማለት አይርሱም እያልን እንዲያው መልእክት አለኝ የምትሉም ከሆነ በ comment መስጫው ላይ ጣል ሊያደርጉልን ይችላሉ። ለዛሬም አበቃን። መልካም ሁሉም ተመኘን።